አመሰግናለሁ ተመስገን። እንደምን አመሸ ተመልካቾቻችንስ እንደምን አምሽታችኋል? እንግዲህ ቀደም ሲልም በመግቢያ እንዳነሳው የ12ኛ ክፍል ሀገር አቀፍ ፈተና ውጤት እንግዲህ ከሰሞኑ ይፋ መሆኑ ይታወቃል። ከዚህ ጋርም ተያይዞ በአጠቃላይ በሀገሪቱ ከተፈተኑ የ12ኛ ክፍል የ2017 ተፈታኞች መካከል 8.4% የሚያክሉትም እንዳለፉ የትምህርት ሚኒስቴር መግለጫ እንግዲህ ማስታወቁም የሚታወስ ነው። ከዚህ ጋር ተያይዞ አዲስ ሚዲያ ኔትወርክም በተለይ በዚህ በ2017 የ12ኛ ክፍል ሀገር አቀፍ ፈተናን ወስደው ከፍተኛ ውጤት ያመጡ ተማሪዎችን በየቦታው እያሰሰ እንግዲህ ውጤታቸው ምን ይመስላል፣ ከፍተኛ ውጤት እንዲያመጡስ ያደረጋቸው ጥሩ ተሞክሯቸው ምንድን ነው የሚለውን በተለያዩ አማራጮች ወደ አድማጭ ተመልካቾቹ ሲያደርስ ቆይቷል። ዛሬም እንግዲህ በ2017 የ12ኛ ክፍል መልቀቂያ ፈተና አባ ሳሙኤል ከፍተኛ የፌዴራል የሕግ ማረሚያ ተቋም ተገኝቶ በተለይ በዚህ ተቋም ውስጥ የ12ኛ ክፍል ፈተናን ከፍተኛ ወይም ደግሞ ጥሩ ውጤት በማምጣት ያጠናቀቁ ተማሪዎች ጋር እንግዲህ የውጤታቸው ሚስጥር ምን ይመስላል የሚለው ሊጠይቅ እዚህ ተገኝቷል። በቅድሚያ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለ።
እንተዋወቅ፣ ማን እንበል?
ኤፍሬም አለማየሁ።
መልካም።
ያሬድ ስንታየው እባላለሁ።
መልካም፣ እንግዲህ በአጠቃላይ በ2017 የ12ኛ ክፍል ማጠቃለያ ፈተና ጥሩ ውጤት ነው ያመጣችሁት። ውጤቱ ምን ይመስል ነበር? የውጤቱስ ሚስጥር ምንድን ነው የሚለውን እናንሳ።
አይ፣ ውጤቱ አሪፍ ነው። በጣም ደስ ብሎናል። ሚስጥሩ እንግዲህ ያው ትምህርት ቤቱ ማረሚያ ቤቱን ማመስገን እንፈልጋለን። በመጀመሪያ ደረጃ ጥሩ ትምህርት ይህን እድል ስለሰጠን እና በዛ መሀል ደግሞ ትምህርት ቤቱ library ውም ጥሩ ነው፣ አስተማሪዎችም ጥሩ ናቸው እና በጣም ጊዜ ሰጥተን ስለ አጠናን ነው ውጤቱ የመጣው ይሄ ነው።
ያው ሁላችንም በውጤቱ የተሰማን ጥሩ ስሜት ነው። ያው ከፈተናው ቀደም ብሎ ሁላችንም በየራሳችን ዝግጅቶችን ስናደርግ ነበር። እንዲሁም አንድ ላይ ተሰባስበን የተለያዩ ጥናቶችን ስናደርግ ነበር እና ያም ነገር ውጤቱን እንድናመጣ አግዞናል። እና ያው እንደተባለው ማረሚያ ቤቱም ይህንን እድል ስለሰጠን እንዲሁም የትምህርት ቤቱን አካላት በሙሉ ማመስገን እንፈልጋለን። እና ያም ውጤቱንም ተከትሎ ሁላችንም እዚህ ጋር ያለነው የሕግ ታራሚዎች መንግስት ተገቢውን ይቅርታ አድርጎልን ከዚህ በላይ ውጤታችንን አስቀጥለን በተለያዩ የከፍተኛ ትምህርት ተቋማት እንድንማር እድሉ እንዲመቻችልን ስንል እንጠይቃለን።
እናመሰግናለን። ከዚሁ ጋር ተያይዞ በተለይ እንግዲህ ቀደም ሲልም ስታነሱልን ነበርና ያመጣችሁት ውጤት በቁጥር ደረጃ ሲገለጽ ምን ይመስላል? ከዛም ባሻገር ደግሞ የጊዜ አጠቃቀማችሁ ፈተናው ከመድረሱ በፊትስ የነበራችሁ ዝግጅት ምን ይመስላል? ከጥንካሬም ካለው ነገር።
እንግዲህ ከፈተናው በፊትም ከአስተማሪዎች ጋር በቅርበት በጣም እየተማርን ነበረ፣ እያጠናንም ነበረ፣ እያገዙንም ነበረ። በዛ ላይ ደግሞ ከፈተናው በፊት ሞዴልም የተለያዩ የክፍለ ከተማ ሞዴልም ስንለማመድ ነበር፣ ስንፈተን ነበር። በጣም ዝግጅታችን አሪፍ ስለነበር ነው ጥሩ ውጤት የመጣው ብዬ ነው። እንደዛ ነው የመጣው ውጤታችን።
ያው እንዳለው ነው። ቀደም ብሎ እሱ እንደነገረን ሁላችንም የተለያዩ ነገሮችን ስናደርግ ነበር ከጥናት አንጻር። ያ ነገር ያው ጥሩ ውጤት እንድናመጣ አግዞናል እሱ እንዳለው ሆኖ፣ ነገር ግን የጊዜ አጠቃቀማችን ምን ይመስላል ለሚለው ሁላችንም ያው እንደተባለው ማረሚያ ቤትም እንደመሆኑ አንጻር ብዙ ትርፍ ጊዜያቶች ይኖሩናል። እነዛን ትርፍ ጊዜያቶችም ለመጠቀም ብዙም አልተቸገርንም ብዬ አስባለሁ። ያ ነገሮች ለዚህ እንድንደርስ አድርጎናል።
ያመጣችሁት ውጤት በቁጥር ደረጃ እስኪ ስንት ነው አንተ ያመጣኸው? ከዛም ባሻገር ደግሞ እንግዲህ እነዚህ ያላችሁን ውጤት በማስቀጠልና ወደፊትም ጥሩ ነገሮችን በማምጣት ሀገራችሁንም ሕዝብንም ለመካስ ያላችሁ ተነሳሽነት፣ ቁርጠኝነትስ ምን ይመስላል የሚለውን ደግሞ እናንሳ።
እኔ ያመጣሁት 427 ነው እና አሁንም መንግስት ይህንን ውጤት ስላመጣን ይቅርታ አድርጎልን ወጥተን ደግሞ በተለያዩ ተቋማት እንደ ማንኛውም ተማሪ ገብተን ብንማርና ለሀገራችን ጠቃሚ ዜጋ እንድንሆን ምዝገባው ሳያልቅ በፊት።
የእናንተስ ተነሳሽነት ምን ይመስላል?
እኔ
ከመስራት አንጻር ከዛም ባሻገር ደግሞ በተለይ አንዳንዴ ውጤቶችን በቦታ በሁኔታዎች ጥሩ ውጤት ሳይመጣ ሲቀር በሆነ ነገር ላይ የመሸፈን የማሳበብ ነገር አለና በየትኛውም ሁኔታ ውስጥ ሆኖ ውጤቶችን ከማምጣት አንጻር ያለውንም ነገር እናንሳ።
ዋናው ነገር ሰው በውስጡ ካሰበና ከተዘጋጀ፣ ከጠነከረ፣ ከለፋ የትም ሆኖ ውጤት ከማምጣት የሚያግደው ነገር የለም ብዬ አስባለሁ። በትምህርት ብቻም ሳይሆን በተለያየ ነገር ችግርም ቢኖር ምንም ቢኖር ሰው ያን ነገር አልፎ ውጤታማ መሆን ይችላል ብዬ ነው እኔ እንደዛ ነው ማምነው።
ያንተስ ምን ያክል ነው ውጤቱ? አንተስ ከዚህ አንጻር?
እኔ ያመጣሁት ውጤት 350 ነው። ውጤቱ አሪፍ ነው። ያው ሁላችንም ቀድሜ እንዳልኩሽ በጣም ደስ ብሎናል።
እና ያው ውጤቱን ተከትሎ ይቅርታዎች ወደኛ ቢመጡ
ደግሞ ይህን ነገር ከማስቀጠል በተለያዩ ሁኔታ ውስጥ ሆኖ አላማን ከማሳካት፣ ለአላማ ለመሳካት ደግሞ ምን አይነት ነገሮችንስ ማድረግ ያግዛል?
ያው ሁላችንም ያለንበት ጊዜና ቦታ ሳይገድበን ለአላማዎቻችን ብንተጋ ወደ ተሻለ ነገሮች እንቀርባለን ብዬ አስባለሁ። እና ወንድሜ ከዚህ ቀደም እንዳለው የተለያየ ይቅርታዎች ቢደረጉልን ሁላችንም ይህንን ውጤት አስከትለን ለሀገራችንም ሆነ ለሕዝባችን የተሻለ ውጤት ለማምጣት እንተጋለን።
እናመሰግናለን። እንግዲህ ቀደም ሲልም እንዳነሱት ጥሩ ውጤት በማምጣት እንግዲህ ወደ ቀጣይ የተሸጋገሩ ተማሪዎች ጋር ወይም ደግሞ ታራሚዎች ጋር ነው ቆይታ ያደረግነው። እንግዲህ ብዙ ጊዜ ነገሮችን ለማድረግ ምንም አይነት ነገር እንደማይበግር መመልከት ችለናል። ከዛም ባሻገር ማረሚያ ቤቶች በስነ ምግባር ወይም ደግሞ ከጥፋታቸው እንዲታረሙ የማድረግ ብቻም ሳይሆን እንግዲህ የአስተሳሰብ የአመለካከት ለውጥ ይዘውም እንዲወጡ፣ የተለያዩ የትምህርት ላይ ትኩረት ተደርጎ የሚሰራባቸው ሙያ ባለቤት አድርጎ እንዲወጡ በማድረግ ረገድ እንግዲህ ያሉ ነገሮች ጥሩ ስለመሆናቸው እንግዲህ ከተማሪዎች መረዳት ችለናል።